በጋዛዋ የራፋ ከተማ እስራኤል ባደረሰችው የአየር ጥቃት ከባለቤቷና ከሴት ልጇ ጋር ከተገደለች እናት ማህፀን ሕፃን ልጅ በሕይወት መውጣቷ ተገልጿል። በጋዛዋ የራፋ ከተማ እስራኤል ባደረሰችው የአየር ጥቃት ከባለቤቷና ከሴት ልጇ ጋር ከተገደለች እናት ማህፀን ሕፃን ልጅ በሕይወት መውጣቷን የፍልስጤም የጤና ባለስልጣናት መናገራቸውን ሮይተርስ ዘግቧል። ሟች እናት በተገደለችበት ከትናንት በስቲያ ምሽት በደረሰው የአየር ጥቃት በድምሩ 19 ሰዎች ተገድለዋል። ባለስልጣናቱ እንደገለጹት ከሆነ ሁለት ቤቶች ላይ በደረሰው የአየር ጥቃት የአንድ ቤተሰብ አባላት የሆኑ 13 ልጆችም ግድያ ተፈጽሞባቸዋል። 1.4 ኪሎ ግራም የምትመዝነውና በ C-section ከሟች እናቷ ማህፀን የወጣችው ሕፃን መረጋጋቷንና ሁኔታዋ ቀስ በቀስ እየተሻሻለ መሆኑን ክትትል የሚያደርጉላት ዶክተር መሐመድ ሰላማ ተናግረዋል። ሕፃኗ ከሌሎች ሕፃናት ጋር በራፋ በሚገኘው ሆስፒታል incubator ወይም ሙቀት መስጫ ማሽን ውስጥ እንድትሆን ተደርጓል ተብሏል። በአየር ጥቃቱ የተገደለችው የሟች ሳብሪን ሰካኒ ሴት ልጅ የሆነችው ማሊክ አዲሷን እህቷን ሮህ ብላ ስም ለማውጣት ፈልጋ ነበር። ሮህ ማለት መንፈስ ማለት እንደሆነ አጎቷ ራሚ አልሼክ ገልጿል። ትንሿ ማሊክ እህት እንደሚወለድላት ስታቅ በደስታ ተሞልታ ነበር። ዶክተር ሰላማ እንዳሉት ሕፃኗ ከ3 እስከ 4 ሳምንታት ሆስፒታል ውስጥ ትቆያለች። ከዚያ በኋላ እንዴት እንደምትኖር እናያለን። ይህች ሕፃን የት ነው እንደምትሄድ? ወደ ቤተሰብ፣ ወደ አክስቷ፣ ወደ አጎቷ ወይስ ወደ አያቶቿ? አሳዛኙ ነገር ይሄ ነው። ሕፃኗ ብትድንም ወላጅ አልባ ሁና ነው የተወለደችው ብለው ተናግረዋል ዶክተሩ። እንደ ፍልስጤም የጤና ባለስልጣናት ከሆነ የአብደል አል ቤተሰብ በሚኖሩበት ሁለተኛው ቤት ላይ በተፈጸመው ጥቃት 13 ሕፃናት ተገድለዋል። በዚሁ ጥቃት ሁለት ሴቶችም ተገድለዋል። በራፋ ስለደረሰው ጥቃት የተጠየቁት የእስራኤል ጦር ቃል አቀባይ ወታደራዊ ካምፖችንና ማነጣጠሪያ ኬላዎችንና ታጣቂዎችን ጨምሮ ወታደራዊ ኢላማዎች ተመትተዋል የሚል ምላሽ ሰጥተዋል። ከተገደሉት መካከል አንድ ወንድ አይተሃል ሲል አብደል አል የተገደለውን ሕፃን ልጁን አስክሬን አቅፎ እያለቀሰ ይጠይቃል። የተገደሉት ሁሉም ሴቶችና ሕፃናት ናቸው ያለው አብደል አል ሁሉም ማንነቴ ከባለቤቴና ከልጆቹ ጋር እንዲጠፉ ሆነ በማለት በምሬት ተናግሯል። የጥቅምት 7ቱን የሐማስ ጥቃት ተከትሎ እስራኤል በጋዛ እየወሰደችው ባለው መጠነ ሰፊ የምድርና የአየር ጥቃት ከ32,000 በላይ ፍልስጤማውያን መገደላቸውን የጋዛ የጤና ባለስልጣናት ተናግረዋል።